ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮች፣ ዶክተር ሙራድ ነኝ። እንግዲህ ዛሬም እንደተለመደው አንድ አጠር ያለ ጠቃሚ አስተማሪ መረጃ ይዤላችሁ መጥቻለሁ። ይህም ምንድን ነው? እንግዲህ በተለምዶ ሾተላይ ወይም ደግሞ በሳይንሳዊ ወይም በሕክምና ስሙ RH isoimmunization ወይም RH sensitization የምንለውን ነው የሚሆነው። እንግዲህ ውድ ተመልካቾች፣ በየጊዜው አዳዲስ ቪዲዮ እንዲደርሳችሁ እንግዲህ like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። በዚህ ቪዲዮ እንግዲህ ሾተላይ ምንድን ነው፣ እንዴትስ ይከሰታል የሚለውን አጠር ባለ ቪዲዮ ነግራችኋለሁ። ከዛ በፊት ግን ሾተላይ ምንድን ነው የሚለውን ከማየታችን በፊት አንድ ሰው በውስጡ ስለሚኖረው የደም አይነት እና በውስጡ ስለሚይዛቸው ንጥረ ነገሮች ነግራችኋለሁኝ። እንግዲህ አንድ ሰው የደም አይነቱ አራት አይነት ሊሆኑ ይችላሉ። ያ ማለት ከአራቱ አንዱ ነው ሊኖረው የሚችለው ማለት ነው። ይህም ማለት A የደም group ሊኖረው ይችላል። B የደም group ሊኖረው ይችላል። AB የደም አይነት ወይም ደግሞ O የሚባሉ ከአራቱ አንዱ ይይዛል ማለት ነው። እንግዲህ በእነዚህ የደም አይነቶች ላይ ደግሞ RH factor የሚባሉ factor ኦችን ሊኖራቸው ይችላል ማለት ነው። እንግዲህ እነዚህ እያንዳንዳቸው የደም አይነቶች፣ ያ ማለት እንግዲህ እነዚህ factor ኦች በውስጣቸው RH negative ወይም ደግሞ positive የመሆን እድል አላቸው ማለት ነው። ይህ factor ደግሞ የሚወሰነው በምንድን ነው ከተባለ በቀዩ የደም ሴላችን surface ላይ ከሚኖረው D ከሚባል ፕሮቲን ነው። ይህ specific የሆነ ፕሮቲን እንግዲህ በእያንዳንዱ የደም ማንኛውም የሰው የደም አይነት ላይ ሊገኝ ይችላል ማለት ነው። ይህ D የሚባል ፕሮቲን ወይም ደግሞ antigen በመባል ነው የሚታወቀው ማለት ነው። ይሄ D ፕሮቲን ያለው ሰው RH positive ይሆናል ማለት ነው። ይህ ደግሞ ይሄንን D የሚባል ፕሮቲን ያልያዘ ደም ወይም ደግሞ የሌለው ሰው RH negative የመሆን እድል ይኖረዋል ማለት ነው። ስለዚህ እንግዲህ አንዲት እናት RH negative ከሆነች ብቻ ነው ማለት ነው እንግዲህ ለሾተላይ ተጋላጭ ናት ወይም ደግሞ risk ናት የምንለው ማለት ነው። ያ ማለት እንግዲህ A negative፣ B negative፣ AB negative ወይም ደግሞ O negative ከሆነች ብቻ ለዚህ ሾተላይ ለተባለው ነገር ተጋላጭ ናት እንላለን ማለት ነው። በእርግጥ አሁንም ቢሆን ይህ RH negative መሆኗ ብቻ ወይም ደግሞ A negative፣ B negative ወይም ደግሞ O or AB negative መሆኗ ብቻ በቂ አይደለም። የ partner ዋ ወይም ደግሞ የትዳር አጋሯም የደም አይነት ይወስነዋል ማለት ነው። ያ ማለት እንግዲህ ምናልባት የእሱ በአጋጣሚም ሆኖ ወይም ደግሞ ሲጋቡ አውቀውት ይሄን ነገር RH negative ከነበረ የእሱ ወይም ደግሞ የደም አይነቱ negative የሆነ factor የያዘ ከሆነ ይህ ነገር በእሷ ላይ የመከሰት እድሉ በጣም አነስተኛ ነው ወይም አይኖርም ብሎ መናገር ይቻላል ማለት ነው። ያው ብዙ ጊዜ ግን እንዲህ አይነት ነገር አይከሰትም። ያው በሀገራችንም የተለመደ ስላልሆነ ብዙ ጊዜ RH negative የሆነች እናት የትዳር አጋሯ ብዙ ጊዜ positive ይሆንና ለዚህ ነገር ተጋላጭ ትሆናለች ማለት ነው። ይህ ሾተላይ የሚባለው ነገር እንግዲህ መቼ ይከሰታል ካልን የሚከሰተው በእርግዝና ወቅት ነው። ከእርግዝና በፊት ምንም የሚከሰት ነገር የለም ማለት ነው። ይህም የሚከሰተው መቼ ነው? የህፃኑ ደም RH positive ከሆነ ማለት ነው። RH positive ከሆነና የህፃኑ ደም ከእናትየዋ ደም ጋራ በሆነ አጋጣሚ ከተገናኘ ወይም ከተቀላቀለ ነው ማለት ነው የሚከሰተው። በምን መልኩ ነው የሚቀላቀለው ከተባለ ደግሞ ያው እንደሚታወቀው እንግዲህ ብዙ እንደሚታወቀው የእናትና የህፃን ደም ወይም ደግሞ የ fetus የምንለው የጽንሱ ደም ብዙ ጊዜ አይገናኝም ማለት ነው በእርግዝና ወቅት። ግን በአጋጣሚ መቼ ይገናኛል ከተባለ በእርግዝና ጊዜ አንዳንዴ ደም መፍሰስ ሊያጋጥም ይችላል። በመጀመሪያዎቹ ሳምንታትም ሊሆን ይችላል ወይም በእርግዝናው መጨረሻም አካባቢ ከሆነ በሆነ አጋጣሚ አደጋ ቢከሰትና የደም ስሮች የሚጎዱ ከሆነ በወሊድ ሰዓት ያው እንደሚታወቀው የደም መፍሰስ ስለሚኖር በዛ ሰዓት የእናትና የልጁ ደም ይቀላቀላል ማለት ነው። በእንግዴ ልጁ አካባቢ ወይም ደግሞ በእትብቱ ጋራ ባለው የመቆረጥ ሁኔታ በሚካሄድ ጊዜ ደሙ ይገናኛል ከእናቲቷ ደም ማለት ነው። እንግዲህ በዚህ ጊዜ ከልጁ ወደ እናቲቱ በሚገባ ጊዜ እንዳልኳችሁ የእሷ RH negative ናት፣ እሱ ህፃኑ ደግሞ positive ስለሆነ ይህ የእናቲቷ ደም ከልጁ የወሰደውን ደም ልክ እንደ ባዕድ ነገር አድርጎ ልክ የማይመሳሰል ነገር ስለሆነ ከእሱ ጋር እንደ ባዕድ አድርጎ ስለሚቆጥረው በውስጡ ይህን ነገር ለመከላከል የሚያስችል antibody የሚባል ንጥረ ነገር ያዘጋጃል ማለት ነው። ለቀጣይ ነገር ምናልባትም በሰዓቱ ያለውንም በማጥፋት ቀጣይም ሊከሰቱ ከሚችሉ ነገሮች ልክ እንደ ጋሻ ሊከላከል የሚችል antibody የተባለ ንጥረ ነገር በማዘጋጀት ለወደፊት ልክ እናቲቷን ደም ይሄን እንደዚህ አይነት ነገር በሚመጣ ጊዜ ለማጥቃት የሚያስችለውን ሁኔታ ያዘጋጃል ማለት ነው። ያው እንግዲህ ይህ antibody ከእናቲቷ ጋር ያው ለረጅም ጊዜ የሚኖር ነው ማለት ነው። እና በመጀመሪያው የእርግዝና ጊዜ ያው ይሄ ነገር ብዙም ጉዳት ላያመጣ ይችላል። በመጀመሪያው የእርግዝና ወቅት ወይም በመጀመሪያው ጽንስ ላይ ምንም አይነት ጉዳት ሳያመጣ በሰላም ሊወለድ ይችላል። ግን በሆነ አጋጣሚ የሚከሰትበት አለ። ይህ ምንድን ነው? ገና የመጀመሪያዎቹ ሳምንታት ከተከሰተና በጽንሱ የማደግ ሁኔታ ላይ ችግር የሚፈጥርበት ሁኔታ ካለ ግን ይሄኛውም ላይ ችግር ሊፈጥር ይችላል። ግን በዋናነት ቀጣዮቹ ተከታታይ እርግዝናዎች ላይ ነው በብዛት ሊከሰት የሚችለው ማለት ነው። ይህም ምንድን ነው እንግዲህ በቀጣይ በሚኖራት እርግዝና ላይ እንደዛው እንደ መጀመሪያው RH positive የሆነ ሕፃን በምታረግዝበት ጊዜ ያ ቀድሞውኑ የተዘጋጀው antibody የተባለው ንጥረ ነገር immunoglobulin G ነው የሚባለውና በ placenta ወይም ደግሞ በእትብቱ ውስጥ የማለፍ ከፍተኛ የሆነ አቅም አለው ማለት ነው። ስለዚህ ልክ ቀጥታ በዛ ውስጥ በማለፍ ወደ ጽንሱ በመሄድ የጽንሱን የቀይ ደም ሴሎች በጣም ያጠቃቸዋል ማለት ነው። ግን እንግዲህ በዚህ ጊዜ የሚከሰቱ አንዳንድ ችግሮች አሉ። ለጽንሱ የደም ማነስ በከፍተኛ ሁኔታ ሊያስከትልበት ይችላል። በሰውነቱ ላይ ደግሞ ቢጫ የመሆን ነገር በተለይ ከተወለደ ማለት ነው። ግን ብዙ ጊዜ ምናልባት የጽንስ መጨናገፍ ሊያመጣ የሚችልበት ሁኔታም አለ። በብዛት ገና ከመወለዱ በፊት ያው በማህፀን ውስጥ እያለ ሕይወቱ የሚያልፍበት ሁኔታ ወይም ደግሞ ሞቶ የሚወለድበት ሁኔታ በብዛት ይከሰታል። ይህም የሰውነቱ በከፍተኛ ሁኔታ ከማበጥ የተነሳና የልብ ችግሮች ከመከሰታቸው የተነሳ ጽንሱ የመቀጠል ሁኔታው ያው ጥያቄ ውስጥ በመግባት ጽንሱ የመቋረጥ ነገር ይኖረዋል ማለት ነው። እንግዲህ ውድ ተመልካቾቼ ቀጣይ ደግሞ ይህን ነገር በምን መልኩ ነው የምንከላከለው የሚለውን አጠር ባለ ቪዲዮ ይዤላችሁ የምመጣ ይሆናል ማለት ነው። ለዛሬ ከለቀኩት ቪዲዮ የተማራችሁ እንደሆነ ተስፋ አደርጋለሁ። አመሰግናለሁ። ሰላም።